ባለፉት 4 ወራት ብቻ 157 ሚሊዮን ብር የተገኘበት በኢትዮጵያ የተመረቱ ምርቶች ወደ አሜሪካ ከቀረጥ ነጻ የሚገቡበት የአጎዋ ስምምነት ከመጪው የፈረንጆቹ አዲስ ዓመት በኋላ እንደሚቋረጥ እየተነገረ ይገኛል። ይህንንም ለማካካስ መንግስት በኢትዮጵያ ለሚመረቱ ምርቶች አማራጭ ገበያ እየፈለገ ነውም ተብሏል። ጉዳዩን አስመልክተን ያነጋገርነው የኢንዱስትሪ ሚኒስቴር ኢትዮጵያ ከአጎዋ በመታገዷ ምክንያት የምታጣውን የውጭ ምንዛሬ ለመተካት ብሎም ደግሞ በጨርቃ ጨርቅ ኢንዱስትሪዎች ተቀጥረው ለሚሰሩ ዜጎች ከስራቸው እንዳይፈናቀሉ እየሰራው ነው ብሎናል። ለመሆኑ የምጣኔ ሀብት ባለሙያዎችስ በዚህ ጉዳይ ላይ ምን ይላሉ? ከአጎዋ መታገድ በእርግጥስ በምጣኔ ሀብት ላይ የጎላ ተጽዕኖ ይኖረው ይሆን? ምጣኔ ሀብቱ ከተበደለስ ሀገሪቱ ልትከተላቸው የሚገቡ አማራጭ መንገዶችስ የትኞቹ ናቸው? ባልደረባችን አለማየሁ አድማሱ እነዚህን ጥያቄዎች መነሻ በማድረግና የኢንዱስትሪ ሚኒስቴርን ተግባራት በማካተት ለዚሁ የአጎዋ ጉዳይ ያሰናዳው አንድ ዘገባ አለ። እሱን ቀጥሎ እንመለከታለን።
ኢትዮጵያን ጨምሮ 39 የሚደርሱ የአፍሪካ ሀገራት የአሜሪካ መንግስት እንደ አውሮፓውያኑ የዘመን ስሌት ከ2000 ዓ.ም ጀምሮ የሰጠውን የጨርቃጨርቅና የቆዳ ምርቶችን ከቀረጥ ነፃ ወደ አሜሪካ ገበያ የማስገባት እድል ወይንም አጎዋን በመጠቀም ላይ መሆናቸው ይታወቃል። ኢትዮጵያም በዚሁ እድል በመጠቀም ባለፉት 4 ወራት ብቻ ወደ አሜሪካ ከተላኩ ምርቶቿ 157 ሚሊዮን ዶላር ገቢ ማግኘቷን ከኢንዱስትሪ ሚኒስቴር የተገኙ መረጃዎች ያመለክታሉ። ይሁን እንጂ በቅርቡ የአሜሪካ መንግስት ከዚሁ ምርቶችን ወደ አሜሪካ ገበያ ከቀረጥ ነጻ የማስገባት ጥቅም ሀገራችን ኢትዮጵያን ከመጪው የፈረንጆቹ 2022 ጀምሮ እንደምትታገድ መወሰኑ ይታወሳል። በዚሁም ሳቢያ ኢትዮጵያ የጨርቃጨርቅና የአልባሳት ምርቶቿን ወደ አሜሪካ ገበያ በማስገባት ታገኝ የነበረውን በሚሊዮኖች የሚቆጠር ዶላር እንደምታጣ ተጠቁሟል።
መንግስት ከፍተኛ ኢንቨስትመንት ባደረገባቸው ኢንዱስትሪ ፓርኮች ውስጥ የውጭ ባለሀብቶች በተለይም የጨርቃ ጨርቅ እንደዚሁም የተወሰኑ አንከር የሚባሉ የቆዳ ውጤት አምራች፣ የጫማ አምራች ኢንዱስትሪዎች ወደ ሀገራችን ኢንቨስትመንቱ መጥቷል። የስራ እድል ፈጥረዋል። ስለዚህ እነዚህ ኢንዱስትሪዎች ወደ አሜሪካ ገበያ በመላክ የምናገኘው የውጭ ምንዛሬ አለ። እሱ ላይ የራሱ አስተዋጽኦ ተጽዕኖ አለው። በተመሳሳይም የስራ እድል የተፈጠረላቸው በእነዚህ ኢንቨስትመንት የስራ እድል የተፈጠረላቸው ወጣቶችና ሴቶች ላይ የራሱ የሆነ impact አለው ማለት ነው።
ኢትዮጵያ አጎዋን መጠቀም ከጀመረችበት የፈረንጆቹ 2000 ዓ.ም ጀምሮ ከዓመት ዓመት በጨርቃጨርቅና በቆዳ ውጤቶች የምታገኘው የውጭ ምንዛሬ እየጨመረ እንደሆነ መረጃዎች ያሳያሉ። በተቃራኒው ከቀረጥ ነጻ ተጠቃሚነት ሀገራችን ልትታገድ በመሆኑ ሳቢያ የምታገኘው የውጭ ምንዛሬ ከመቀነሱ ባሻገር በኢንዱስትሪዎች ውስጥ ተቀጥረው የሚሰሩ ዜጎች ላይ የሚያሳድረው ተጽዕኖ ቀላል የሚባል አይደለም። ታዲያ በእነዚሁ የስራ ቦታዎች የስራ ዕድል ተፈጥሮላቸው የነበሩ ሴቶችና ወጣቶች ስራ ፈተው እንዳይቀመጡ መንግስት ምን አስቧል ብለን ላነሳነው ጥያቄ የኢንዱስትሪ ሚኒስቴር ወጣቶቹ በስራ ላይ የሚቆዩበት የተለያዩ አማራጮች እየተፈለጉ ነው የሚል ምላሽ ሰጥቶናል።
እነዚህን ሰራተኞች retain አድርጎ እዛው ማቆየት አስፈላጊ ነው። ስለዚህ በመንግስት በኩል የተለያዩ አማራጮች፣ ጥናቶች እየተካሄዱ ነው ያሉት እና ስራውን የማስቀጠል ሌሎች አማራጮችን እየታየ ነው ያለው እና በዛ አግባብ እነዚህ ወጣቶችና ሴቶች ከስራቸው ሳይፈናቀሉ በስራው ላይ የሚቆዩበት የተለያዩ አማራጮች እየታየ ነው ያለው። ለአብነት በዋናነት እነዚህ አምራች ኢንዱስትሪዎች ሌሎች የገበያ አማራጮችን እንዲፈልጉ የማገዝ፣ promote የማድረግ፣ የማስተዋወቅ ስራዎች እየተሰራ ነው ያለው።
በኢንዱስትሪ ሚኒስቴር የጨርቃጨርቅና የቆዳ ኢንዱስትሪዎች ዳይሬክተሩ ዘሪሁን አበበ አክለውም ሴቶችና ወጣቶቹ ከስራ ውጭ እንዳይሆኑ በአሜሪካ መንግስት የታገደውን ከቀረጥ ነጻ የገበያ ዕድል በሌሎች አማራጮች ለመተካት ጥረት እያደረገ መሆኑን በመጥቀስ ከዚህም መካከል በኢንዱስትሪዎች የሚመረቱ ምርቶችን በጊዜያዊነት ለሀገር ውስጥ ገበያ እንዲቀርቡ ማድረግ እንደሚገኝበት ጠቁመዋል። ከዚህም በተጨማሪ መንግስት ከአጎዋ መታገድ የሚያስከትለውን ተጽዕኖ በተመለከተ ግምገማ እያደረገ መሆኑንና አማራጭ ከቀረጥ ነጻ ገበያ መፈለግን ጨምሮ ቀረጽኑ እየከፈሉ ወደ ውጭ መላክ የሚችሉ አምራቾችን መደገፍን የመሳሰሉ መፍትሄዎችን እያፈላለገ ስለመሆኑም አቶ ዘሪሁን ነግረውናል።
ታክሱን ከፍለው መግባት የሚችሉ ኢንዱስትሪዎች የኛ ሚና ምን ይሆናል ማለት ነው? ተወዳዳሪነታቸውን ማሳደግ ነው ማለት። ሌላው ሌሎች ገበያ እድሎችን የመፈለግ፣ እንደ ጣሊያን አካባቢ ላይ ጫማ ኤክስፖርት ለማድረግ ስራዎች እየተሰሩ ነው። ስለዚህ እንደዚህ አይነት ጣሊያን፣ ቻይና፣ ቱርክ እንደዚህ አይነት አገራት ላይ ያሉ ገበያዎችን በኤምባሲዎቻችን በኩል communication ተጀምሯል፣ ልውውጥ ተጀምሯል፣ promotion ተጀምሯል። አንዱ እሱ ነው። ሌላው ቅድም እንደተነሳው የአፍሪካ ላይ ያለው የነፃ ገበያ ቀጠናዊ ትስስር ነው።
እሱን ከንግድና ቀጠናዊ ትስስር ሚኒስቴር መስሪያ ቤት ጋር በጋራ እየተሰራ ያለ ስራ አለ።
ይህንኑ የኢትዮጵያን ከአጎዋ የመታገድ ጉዳይ ይዘን አስተያየታቸውን የጠየቅናቸው የአፍሪካ ንግድ ምክር ቤት ስራ አስኪያጅና የምጣኔ ሀብት ባለሙያው አቶ ክቡር ገና ኢትዮጵያ ትልቅ ነገር እንዳጣች ተደርጎ መታሰብ የለበትም፣ ከአጎዋ ተጠቃሚነት አሜሪካ ሀገራትን ስታግድ ኢትዮጵያ የመጀመሪያው አለመሆኗንም ይጠቅሳሉ። ከዚህም ባሻገር የአጎዋ ከቀረጥ ነጻ ዕድል እንደገና ታድሶ ተግባራዊ እስኪደረግ ድረስ አሁን ያለው ተጠቃሚነት የሚጠናቀቀው በፈረንጆቹ 2025 መሆኑን የጠቀሱት ባለሙያው ለዚህም የቀሩት ዓመታት ጥቂት ናቸውና አጎዋ ቢኖር የሚጠቅም ባይኖር ደግሞ ከፍተኛ ጉዳት የማያስከትል ነው ብለን ልንወስደው እንችላለን ብለዋል። ታዲያ ከአጎዋ መታገድ በኋላ የሚመጣው ጉዳይ የስምምነት በመሆኑ የኢንዱስትሪዎችን አቅም ማዳበር ላይ መስራቱ እንደሚበጅ ገልጸዋል።
አጎዋ እንግዲህ የታሪፍ ለውጥ ነው። ንግዱ መቀጠል ይችላል። አሁንም እንዳልኩት ቡና አሁንም አሜሪካ ውስጥ መላክ ይችላል። ታሪፉም በጣም ዝቅተኛ ስለሆነ ያ ታሪፍ ብዙ ለውጥ ላያመጣ ይችላል። በነገራችን ላይ ታሪፍ ሲባል ምንድን ነው? ገዢ ከዛ በኩል አለ፣ ሻጭ ከዚህ በኩል አለ። ገዢው ሊገዛ የሚፈልግበትን ዋጋ፣ ሻጩ ሊሸጥ የሚፈልግበትን ዋጋ ተነጋግረው ነው እንግዲህ የሚያመጡት እና በዚህ ውስጥ የታሪፉ ቅነሳ ራሱ በሁለቱም በኩል የታወቀ ስለሆነ ውይይቱ ያንንም ያካተተ ስለሆነ ታሪፏን ለሁለት ሳይካፈሏት አይቀርም የሚል እምነት አለኝ። እኔ ደንብ ነው በንግድ ዓለም ውስጥ።
የምጣኔ ሀብት ባለሙያውና የአፍሪካ ንግድ ምክር ቤት ስራ አስኪያጅ ክቡር ገና ከአጎዋ ሀገራችን መታገዷ ከኢትዮጵያ በላይ በኢንዱስትሪ ፓርኮች በጨርቃጨርቅና በቆዳ ውጤቶች ምርት ላይ የተሰማሩትን የውጭ ድርጅቶች የሚጎዳ መሆኑን ገልጸው አጎዋ ዋናው ጥቅሙ የውጭ ምንዛሬን ከማምጣት አንጻር በመሆኑ ይህንን ከአጎዋ ስንታገድ የምናጣውን የውጭ ምንዛሬ ለመተካት ይረዳል የሚሉትን ምክረ ሀሳባቸውን አጋርተውናል።
ምርታችንን ወደ ኤክስፖርት ደረጃ አድርሰን ከኤክስፖርት የሚገኘው ገቢ ነው ልማት ለማምጣት የሚያስችለው። ወደዛ ጋር ነው መሄድ መቻል ያለብን። አጎዋ ቅድም እንዳልኩት ነው። አንደኛ በገበያውም ደረጃ በጣም ትንሽ ስለሆነ፣ ሁለተኛ የአንድ መንግስት ለልማት ብሎ ያስቀመጠው በዚህ እንድትጠቀሙ ፈቅጃለሁ የሚል አይነት ስለሆነ የሳበው ወደ ኢትዮጵያ የሳበው ድርጅት በአብዛኛው የኢትዮጵያ ድርጅቶች ሳይሆኑ የውጭ ድርጅቶች፣ ትልቁ ተጠቃሚ የውጭ ድርጅት ነው። አሁንም ቢቆም ትልቁ ተጎጂ እነዚህ እዚህ ሀገር መጥተው invest ያደረጉ ናቸው።
ክቡር ገናን ጨምሮ በርካታ የምጣኔ ሀብት ባለሙያዎች በኢትዮጵያ ላይ የሚደርሱትን የምጣኔ ሀብት ጫናዎች ለመቋቋም በራስ አቅም ምጣኔ ሀብታችንን በመገንባት የሌሎችን ሀገራት እርጥባን ሳይጠብቁ ራስን ችሎ መኖር የሚለው ሙያዊ ምክረ ሀሳባቸው ነው።